Subscribe ልቦት ልቦት ጀዛከላህ ኸይር።
ወአለይኩም ሰላም ወረህመቱላሂ ወበረካቱሁ። ጎብኝተናል ይላሉ የሰላም ሚኒስቴር ጎበኘሁ አለ ትናንትና የእነሱን ሚኒስቴር ምናምን ነገሮችን ይዞ ማለት ነው። ወደ ደሴ አካባቢ ሄደው የተፈናቀሉ ሰዎችን አይተዋል። ማየቱ ብቻ አይደለም ትርጉሙ። አሁን እነሱ የሚፈልጉት አስቸኳይ ድጋፍና እርዳታ ነው። ይሄ ነው አሁን እኛ የምንጮህላቸው ማለት ነው። ሄደው እዛ መጎብኘቱ ስለነሱ ማውራት ስለነሱ መጮህ ሳይሆን የሰላም ሚኒስቴርም የፌዴራል መንግስትም የክልሉ መንግስትም ራሱ ማለት ነው። የክልሉ መንግስት specially ባለሀብቶችን ሰብስቦ እንደ ክልል መሪነቱ ለነዚህ ወገኖቻችን ሊደርስ ይገባል። ያለበለዚያ ነገ የሚያመጣው ትልቅ ችግር ሁሉንም አብሮ የሚያካትት ይሆናል። ስለዚህ አሁንም እኛ የምንጮኸው የፌዴራል መንግስት እንደ ህዝብ መሪነቱ ለነዚህ ወገኖቻችን በራብ እየተሰቃዩ በተለያየ በሽታ ህፃኖችን ትናንትና አይታችኋል። ህፃናቶች ትራኮማ ምናምን ምናምን እየተባለ ብዙ ነገር አይናቸው ሁላ መገለጥ አቅቶት እንኳ ብዙ ችግር ላይ ወድቀው አይተናል። ስለዚህ ለነዚህ ወገኖቻችን ለምንድን ነው እይታ የተነፈጋቸው? በምን ስሌት ነው የወሎ ማህበረሰብ አሁን በዚህ ስቃይ ውስጥ እያለ የፌዴራል መንግስትም ሆነ የክልሉ መንግስት በየትኛው ስሌት ነው ዝም ልል የሚችለው? ለምን ጥያቄ እናነሳለን ማለት ነው። ስለዚህ የወሎ ወገኖቻችንን እንደ ሰብአዊነት በጦርነት ምክንያት ከቀያቸው ተፈናቅለዋል። እየደረሰባቸው ያለው ችግር በገሃድ በአይናችን በአካል ያለም እዛ ሆኖ እያየ ነው፣ የሌለም ደግሞ በመረጃና በማስረጃ በተጨባጭ ከነሱ ከአንደበታቸውም እየሰማን እያየን ያለ ነው። ምኑን ችግሩን። ስለዚህ አሁንም ለነዚህ ወገኖቻችን አስቸኳይ እርዳታ ያስፈልጋቸዋል። ይሄ በየሰፈሩ የሚሰበሰበው ያው እንደ ወገን ግዴታ ስለሆነ ሁላችንም በውጭ ሀገርም ያለው ቤትም ያለው እዛው ኢትዮጵያም ሆኖ በየአካባቢው ለነዚህ ወገኖቻችን እርዳታ ሊያደርግ ይችላል። የነሱ ግን ዘላቂነት የለውም። ምን ያክልስ ተሰብስባ ነው ለነዚህ ወገኖቻችን ይበቃን ተብሎ የሚጠበቀው? ከ500,000 በላይ ህዝብ ተፈናቅሎ የሆነ መረጃ ያየሁት በጣም የገረመኝ at least ወደ 700 እናት የሚሆኑ ጫካ ውስጥ እንደወለዱ። አጂብ ሱብሃንአላህ፣ በጣም ይገርማል። በጣም ያሳዝናል። እንግዲህ እናት መቼም ሁሉን ነገር ተሸካሚ ሁሉን ስቃይ ቻይ ሆና ተመልከቱ። ህፃን ልጅ ወልዳ ለዚህ ህፃን ልጅ ያው ከሷ ነው ገና ለጊዜው እስከ ስንት ወራት ጊዜ ከሷ feed የሚያደርገው የሚጠቀመው ያ ህፃን ልጅ። እናት በራብ አለንጋ እየተቀጣች የሚላስ የሚቀመስ ምንም ነገር መቼም አፈር አይበላም ወንድሞቼ፣ አፈር አይበላም፣ ድንጋይ አይቆረጠምም። ባዶ እጃቸውን የወጡ ወገኖቻችን በረሃብ እያለቁ ነው። የወሎ ወገኖቻችን ዋይታ ሁላችንም ሊመለከተን ይገባል፣ ሊመለከተን ይገባል። Please share አድርጉት እስኪ። የወሎ ማህበረሰብ ለምንድን ነው ከፌዴራል መንግስት? ምክንያቱም ይሄ አስቸኳይ ስለሆነ ነው ወንድሞቼ። ነገ ከነገ ወዲያ ከዛ በኋላ ከዛ ምናምን ሊደረግ ይችላል ልትሉ ትችላላችሁ። ሊደረግም ይችላል ላይደረግም ይችላል አላውቅም። ግን በአሁኑ ይሄ urgent የሆነ ጉዳይ ነው፣ አስቸኳይ ነው። ረሃብ ጊዜ ወቅት አይሰጥም።
የሚጠብቅህ ነገር አይደለም፣ ቆሞ ይገልሃል እንጂ። ህፃናቶቹን አይተናል እንዴት እንደሆኑ፣ ሰውነታቸው ሁላ ፊታቸው ሁላ እንዴት እንደሆነ ማለት ነው። እናቶችን አይተናል ድንጋይ ተንተርሰው በረሃብ ሰውነታቸው እንኳን ሁሉ ነገራቸው አልቆ ማለት ነው። ለምንድን ነው የወሎ ህዝብ እንዲያልቅ የተፈረደበት? በምንኛው ስሌት ነው የወሎ ማህበረሰብ በየሄደበት የትኛውም አካባቢ ይሁን እንዲገደል፣ እንዲፈናቀል፣ እንዲቸገር፣ እንዲራብ የሚደረግበት ምክንያት ምንድን ነው? የትናንትናው ታሪክ ዛሬም እየደገመ እያየን ነው። የ66 የ77 ታሪክ ሲናገሩ እኮ የሰውን ልጅ ተመልከቱ፣ የሰውን ልጅ ያክል አላሁ ዐዘ ወጀል ያከበረውን በህይወት እያለ አሞራ ሲበላው ነበር፣ ጅብ ሲበላው ነበር። የት? ወሎ ላይ። ይሄ የማይካድ ነው፣ የማይካድ ነው። ለፖለቲካ ጥቅም ሲባል በወሎ ህዝብ ላይ የተጫወቱበት ቁማርና የተሰራው የተሸረበው ሴራ ይሄ ትናንትና ዛሬ ላይ ወይም ደግሞ የምናየው የተለመደ ነው። ከዚህ በፊትም በአጼዎቹም በደርግም ይሄ የአሁኑ ሁኔታ ተደግሞ አይተነዋል። ዛሬ እየተደገመ ነው ያለው፣ እየተደገመ ነው ያለው። ስለዚህ ለወገኖቻችን እርዳታ ያስፈልጋቸዋል። የፌዴራል መንግስት ለምንድን ነው ዝም ብሎ የወሎ ማህበረሰብን እያየው ያለው? የክልሉ መንግስት፣ የሰላም ሚኒስቴር ትናንትና ለአፋር ወገኖቻችን ማሻአላህ 120 ሚሊዮን or 102 ሚሊዮን፣ I think 120 ሚሊዮን እንደዛ መሰለኝ፣ 120 ሚሊዮን ብር ለአፋር ወገኖቻችን እርዳታ አድርጓል። በጣም ያንሳቸዋል። መደረግ አለበት፣ መደረግ አለበት። ሌላም ሌላም መቀጠል አለበት። የአፋር ወገኖቻችን ዳር ድንበር አስከባሪ፣ ሀገር ጠባቂ፣ እነሱ ራሱ የተሰራባቸው ሴራ አርብቶ አደር ናቸው፣ ትምህርት አይማሩም እየተባሉ ብዙ ነገር ነው የተሰራባቸው። ያን ሌላ ጊዜ ልንመለስበት እንችላለን። ይቀመጥ። Anyhow እርዳታ ተደርጎላቸዋል፣ ያንሳል ይሄም። ነገር ግን ለወሎ ማህበረሰብ እስካሁን ድረስ አንድም እጁን የዘረጋ የለም። ጥያቄያችን ይሄ ነው። ጥያቄያችን ይሄ ነው። ሴራ አለ፣ የተሸረበ ነገር አለ። የፖለቲካ ጥቅም መጠቀሚያና የወሎም ማህበረሰብ ለፖለቲካ ቁማር ማስያዣ አድርገውታል የምንለው በምክንያት ነው፣ ዝም ብለን አይደለም። የክልሉ ባለሀብት ለምን 10 ሺህ የማይሆን? ለምን 100 ሺህ የማይሆን? ለምን 200 ሺህ የማይሆን? ለምንድን ነው እርዳታ የማይሰጠው? ለምን አይሰጣቸውም? ለምን አይሰጡም? ችግር አለ ማለት ነው እኮ። ይሄን እንኳንም እንደው ማለት ትልቅ ሰው አይደለም፣ ማንኛውም አካል አይደለም፣ ህፃን ራሱ ያውቀዋል ይሄን ሴራ ማለት ነው። የወሎ ማህበረሰብ ሲራብ እጅህን አጣጥፈህ ቁጭ እያልክ ወይንም ደግሞ የወሎ ማህበረሰብ በራብ አለንጋ እንደዚህ እየተቀጣ እያየ ቁጭ ብለህ እጅህን አጣጥፈህ ባለሀብትም ሆንክ፣ የመንግስት ሰራተኛም ሆንክ፣ ግለሰብም ሆንክ፣ ወሎ ኢትዮጵያዊ ነው፣ ወሎ እኮ ኢትዮጵያዊነት የሚለካበት በወሎ ነው ምናምን እያለ ጆሮአችንን ያደነቁሩናል ማለት ነው። የት አሉ ቤተ አማራ እያሉ ወሎን ሲፎክሩበት የነበሩ የት አሉ ዛሬ? ለወሎ አማራ እያሉ ወይም ደግሞ ቤተ አማራ እያሉ ሲፎክሩበት የነበሩት የት አሉ ታዲያ ዛሬ? ለምን እርዳታ አያሰባስቡላቸውም? የት አሉ እነ ቤተ አማራ? ምን እየሰሩ ነው? እነ ወሎ ኬኛስ የት አሉ? አያችሁ አይደለ? ስለዚህ ያም ሆነ ይህ የወሎ ማህበረሰብ አሁን ላይ ባለበት ሁኔታ አስቸጋሪ፣ በጣም አሳዛኝ፣ በጣም ልብ የሚሰብር ውስጥ ነው ያለው። ወገኖቻችንን መርዳት ግዴታ አለብን። የፈለገ ሰው ሊረዳ ይችላል፣ ያልፈለገ። በነገራችን ላይ እዚህ ላይ የሚሳተፍ contribute የሚያደርግ ማንኛውም አካል ስለ ወሎ የሚመለከተው ነው። ስለ ወሎ የማይመለከተው ይህም እያንዳንዳችሁ አስምራችሁ ያዙ። በወሎ ጉዳይ የማይመለከተው እጁን አጣምሮ ቁጭ ነው የሚለው። ይሄ ሀቅ ነው። አዎ ሀቅ ነው። ይሄ ምንም የማይካድ እውነት ነው። ቢመለከታቸውማ ለእነዚህ ወገኖቻችን ልክ እንደ ማንኛውም አካል እንደሚደረግለት ከየትኛውም ከአዲስ አበባም በሉት፣ ከደቡብም በሉት፣ ከጎጃምም በሉት፣ ከባህር ዳርም በሉት፣ ከጎንደርም በሉት፣ ከኦሮሚያም በሉት፣ ከየትኛውም አካል፣ ከየትኛውም አካባቢ፣ ከየትኛውም ቦታ ለእነዚህ ወገኖቻችን እርዳታ ይደረግላቸው ነበር። እርዳታ ይደረግላቸው ነበር። ነገር ግን ስለማይመለከታቸው የወሎ ማህበረሰብ በረሃብ ይለቅ ምን አገባን? Of course እንደዚህ አይነት አስተሳሰብ ነው አሁን እያየን ያለ ነው። የውጭ የሚገርመው እኮ የምንድን ነው የዓለም ማህበረሰብ ላይ በርካቶች እርዳታ እንኳን እየጠየቁ ለሀገራቸው ሲያስገቡ እኮ አይተናል እኮ ለኢትዮጵያ፣ ኢትዮጵያ ውስጥ። ለወሎ ግን የለም፣ ለአፋር ግን የለም፣ የለም። ለምን አናቅም። የተሰራበት ሴራ መሞቱ መፈናቀሉ ተመልከቱ። መሞቱ መፈናቀሉ አልበቃው ብሎ አሁን ደግሞ በረሃብ እንዲያልቅ በረሃብ አለንጋ እየተቀጣ እያየን ያለ ነው ማለት ነው የወሎ ማህበረሰብ። ስለዚህ ሁላችንም ልንጮህላቸው ይገባል። የሚመለከተው አካል ስለነዚህ ወገኖቻችን ከጎናቸው ሊሆን ይገባል፣ ልንረዳቸው ይገባል። ሐቂቃ በጣም ያሳዝናል። የፖለቲካ መጫወቻና የነሱ ቁማር ማወራረጃ ነው የተደረገ የወሎ ማህበረሰብ። ምክንያቱም ቢያንስ እንኳ በጦርነቱ እንኳ ተጎድቷል ተብሎ የፌዴራል መንግስትም ሆነ የትኛውም አካል እስካሁን ድረስ ምንም ነገር አልደረሰለትም። የምታዩት እዛው አካባቢ የሚረዳው አካል ነው። በውጭ ያለው የቻለውን ያክል የሚረዳው አካል ነው እንጂ ይሄ የፌዴራል መንግስትም ሆነ የክልሉ መንግስትም ባለሀብትም አርቲስትም ምንም ሌላም ሌላም አክቲቪስትም ለወሎ ማህበረሰብ እስካሁን ድረስ ለማሰባሰብ እንኳን የሄደ አካል I don't know፣ እኔ ምናልባት አላየውም እስካሁን ድረስ፣ ያው የወሎ ተወላጅ ካልሆኑ በስተቀር፣ እዛው አካባቢ ያሉ ካልሆኑ በስተቀርና እንደዚሁ በውጭ የሚኖሩ ካልሆኑ አንዳንድ ወገኖቻችን እንጂ ሌላ አካል እስካሁን ድረስ አላየንም። ማህበረሰቡ እያለቀ፣ ወገን እያለቀ ዝም ብሎ የሚያይ አካል ካለ ይሄ ነግበኔ ነው። ምናልባት ነገም በአንዱ አካል ሊመጣ ይችላል። እኒህ ወገኖቻችን ትናንትና ትግራይ ክልል ገብቶ ጦርነት ወይንም ደግሞ፣ አዎ ትክክል፣ እንዲረዱ አይፈለግም። Of course ትክክል። አዎ፣ ትናንትና ትግራይ ክልል ገብቶ ጦር ተሸክመው የትግራይ ማህበረሰብ የወጉ አይደሉም። የሚገርማችሁ ከቀያቸው መፈናቀላቸው ብቻ አይደለም፣ ከቀያቸው ተፈናቅለው እንኳ ባዶ ቤታቸውንም አቃጥለው ያለውን ዕቃ መውሰድ የማይችሉትን እንኳ እየሰበሩ ተመልከቱ። ነገ እንኳ ቢመለሱ አጂብ ያላቸውን ንብረት እህል፣ ለምሳሌ በገጠር አካባቢ እህል የሚያስቀምጡት በኩንታል በምን በምን እንደዚህ ተደርጎ ነው የሚቀመጠው።
ያን እንኳን የማይችሉትን አቃጥለው እዛው ላይ በትነው ወደ ሰፈራቸው ወደ ቀያቸው ቢመለሱ እንኳን ራሱ ተመልከቱ፣ ስንት ሞት ነው እነዚህ ወገኖቻችን እየሞቱ ያሉት። ህይወታቸውም እያለፈ እዚህ የቀሩት እንኳን በህይወት የተረፉት እንኳን ነገ ተመልሰው ወደ ቤታቸው ገብተው እንኳን ቤታቸው እንዳልሆነ ሆኖ ነው ያለው። በዚህን መካከል ውስጥ ያለው ወገናችንን ለመርዳት ሰው መሆን በቂ ነው። በእውነት መቼም ዛሬ ጊዜው አሁን ያው ማንም እንደሚለው ሁሉም ለወገኔ ለወገኔ ነው የሚለው። አዎ እንደዛ ነው። እና ስለዚህ የወሎ ወገኖቻችን አሁንም በራብ አለንጋ ውስጥ ሆነው እያየናቸው ነው። ልንረዳቸው ይገባል። እኛም አሁንም ጮታችን የፌዴራል መንግስትም ሆነ የክልል መንግስት እነዚህ ወገኖቻችን መታደግ አለበት። በሌላ አካባቢ እዛው አማራ ክልል በሚባለው ለማቋቋም ለምናምን ለምናምን እየተባለ አይተናል። በሚዲያም እየወጣ ራሳቸው በዘገቡት ነው የምናገረው፣ ዝም ብለን አይደለም። የክልሉ መንግስት ለማቋቋም ተፈናቀሉ የተባሉትን ለማቋቋም እየተባለ እነዚህ ግን እዛው ከተፈናቀሉበት እንኳን ሊመለሱ ሊቋቋሙ አይደለም ወደ ሰፈራቸው ተመልሰው እዛው እንኳን እዛው ተፈናቅለው ሌላ አካባቢ ላይ ሂደው ባሉበት እንኳን የሚበሉት የሚቀምሱት አጥተዋል ነው እያልን ያለ ነው። እኛ መቋቋሙ አይደለም አሁን ምንድነው የወደመባቸውን ንብረት ካሳ እየሰጡ ማቋቋም፣ ይሄን ማን ጠየቀ? አሁን ይሄማ የታደሉ ነው የሚደረግላቸው። የወሎ ማህበረሰብ ግን እንኳን ሊቋቋም ማቋቋሚያ ሊሰጠው አይደለም ከቀየው ተሰዶ ተፈናቅሎ ባለበት እንኳን ተጠልሎ ባለበት መጠለያ ውስጥ የሚመገበው ምግብ አጥቷል። ለምንድን ነው ይሄን ያክል ሴራና ይሄን ያክል ሽፍጥ የሚሰራበት በወሎ ማህበረሰብ ላይ? በጣም እኮ ነው የሚያሳዝነው። ወይ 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 ሰይዳ ኢማም ግራኝ አለሽ እንዴ አንቺ ልጅ በአላህ ሀገር ቤት ገብተሽ ነው? Okay እሺ ኢማን እንግዲህ ይሄ የሴራ ፖለቲካ የሚባል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወበረካቱ። ኡስታዝ ራያ አባ መጫ ተደብድበው ከመንግስት ማስጠንቀቂያ ተሰጥቶ ተባረረ። ማለት አልገባኝ። ወሎ ሂዶ እርዳታ ሊያደርግ ሂዶ ነው? የሚገርም እኮ ነው። አልሰማሁም ይሄን ዜና ደግሞ። እስኪ ግልጽ አድርጊልን እህታችን። Okay ተፈደሊ።
እሺ ሰላም ብያለሁ ሁላችሁንም ኢንሻአላህ። ወንድማችን ሀቂቃ የወሎ ነገር በጣም ግራ የሚገባ ነገር እየሆነብን ያለው ነገር ግን አሁን ሁሉም ነገር እየወጣ ነው ያለው። ምክንያቱም የወሎ ህዝብ አክቲቪስት የለውም። የወሎ ህዝብ ጠያቂ የለውም። የወሎ ህዝብ ፖለቲከኛ የለውም። ጠያቂ ስለሌለው፣ ሰላማዊ ሰልፍ የሚወጣለት ስለሌለ፣ መብቱን የሚጠይቅለት ስለሌለ እንደዛ ነው እየተጫወቱበት ያሉት ከመንግስት ጀምሮ ማለት ነው። የአማራ ክልል መንግስትም ዙሮ ሊያየው አልፈለገም። ፌዴራል መንግስትም ዙሮ ሊያየው አልፈለገም። አይደለም ቀርቶ ነፃ የሆኑ እንትኖች እንኳን ማለት ነው ከጁንታው ነፃ የሆኑ ቦታዎች አንድም ነገር የመላክ ፈቃደኛ አይደለም ማለት ነው። ማን መንግስት ማለት ነው። ለምሳሌ ይሄ ቦሮ ምንድነው ሮቦቃ
ድሬ ሮቃ
ወይ ወደ ሮቃ አካባቢ ለምሳሌ የለም ጁንታው የለም፣ ማንኛውም ሰው መግባት ይቻላል። ይሄው ግን የህክምና አንድም ነገር እንኳን በመንግስት ደረጃ አልገባም። አንድም ሐኪም እንኳን ታመዋል። የአይን በሽታ ሁላቸውም ታመዋል። የወባ በሽታ ሁላቸውም እንዳለ ታመዋል ማለት ነው። እንግዲህ ከዚህ መመልከት ትችላለህ። አይደለም ተወው ወልዲያ፣ አይደለም መርሳ፣ አይደለም ቆቦ፣ አይደለም ሐራር፣ አይደለም ራያ ተወው ይሄንን እና የወሎ ህዝብ የተሰራበት ስራ አለ።
ጦርነቱ እንደፈለጉ ለምሳሌ ነገር መቀሌ ላይ ያሉ እንደፈለጉ በትግረኛ ሲያወሩ ስለሰማሁ ነው እኔ። መቀሌ ላይ በአሁኑ ሰዓት አትክልት በአትክልት ነው፣ ምግብ በምግብ ነው፣ መኪና በመኪና ሆኗል መቀሌ ላይ ማለት ነው። እየተጋዘ ነው ያለው። ጦርነቱን ወይ ጦርነት አላካሄዱት፣ አንዴ ለኮስ ያደርጋሉ፣ ከዛ ይመለሳሉ፣ ተመልሰው ያንን ቦታ ይዙታል። እኔ እኮ እኔ አይደለም ምን እንደተፈለገ እኔ ራሱ ግራው እየገባኝ ነው ያለው። አሁን ሳስብ ግራው እየገባኝ ነው ያለው። ምንድን ነው የታሰበ ያለው ማለት የወሎን ህዝብ ለማጥፋት ነው? አልገባኝም። እየተሰራ ያለው ስራ ምንም ሊገባኝ አልቻለም። ሀቅ ለማውራት ጦርነት ምን ያደርጋሉ መሰለ፣ አንድ ቦታ ላይ ገቡ ይባላሉ፣ ይሄዳሉ። ከዛ እነዛ ደግሞ ያፈገፍጋሉ፣ እነዚህኛዎች ይመለሳሉ። ከዛ ተመልሰው ደግሞ ይዙታል። ይሄ ነው እየተደረገ ያለው። ንብረት እየተጫነ ነው ያለው በአሁኑ ሰዓት። ንብረት እየተጫነ ሌሊትም ቀንም ነው የሚገባው ከወሎ ወደ መቀሌ። ታዲያ ምንድነው መጨረሻው ማለት ነው? እኔ አልገባኝም። አሁን እኮ እቃውን ጨርሰው እቃውናቸውን ጨርሰው የቤት ቆርቆሮ አልቀራቸውም አሉ። የቤት ቆርቆሮ
የሚገርም ነው።
መኪና፣ ባጃጅ ምናምን ይሄ አቁሞ የሄደ ሰው መናኸሪያ የለም ነው የሚባለው። ታዲያ ምንድነው? እኔ ግራው ነው የገባኝ። እኔ ወላሂ እኔ አላውቅም ምን ለመስራት እንደፈለጉ እየታየ ነው ያለው። የወሎን ህዝብ ለማግደል ለማሳደድ ነው። ሄይ ወደ ደቡብ ጎንደር የተፈናቀሉትን እኮ ምንድነው እያሉ ያሉት? ወደ ደቡብ ጎንደር ያሉትን ምንድነው እያሉ ያሉት?
እያቋቋሙ ነው እዛ።
እና እተረ ምንድነው የተሰራው ይሄ ነገር? እኔ እኮ ግራው ኧረ ጫኒ ወላሂ በጣም እውነት ዝም እንዳትል ዝም እንድትል የሚያደርግህ አይደለም። ከባድ ነው ወላሂ ከባድ ነው። እኔ እንጃ ሀቅ ለማውራት ወሎ ላይ እየተሰራ ያለ ስራ ተመልከት። ተፈናቅለው ጫካ ቦታ ላይ ቁጭ ብለው የሚበላ የለም፣ የሚጠጣ የለም፣ የሚቀመስ የለ። አዲስ አበባ ሄዶ ቤት የተስተካከለ ቤት ላይ ቁጭ ያሉትን ባልቴቶች ይዘይራል። ታዲያ ምንድነው? እኔ እኮ ሀቅ ለማውራት የሚናገር ሰው የለም። የምትችሉ ከሆነ በውጭ ሀገር ያላችሁ ሀቅ ለማውራት ሰላማዊ ሰልፍ ውጡ ለወሎ ህዝብ። የወሎ ህዝብ ያልታወቀ ስራ እየተሰራበት ነው ያለው። ያልታወቀ ስራ እየተሰራበት ነው ያለው። አፋርስ እሺ ቲቪ ስላለው አፋሮች በእርግጥ ያንሳቸዋል፣ አሁንም ያንሳቸዋል። እየተቃወምኩ አይደለም። የራሳቸው ቲቪ ስላላቸው በሚዲያቸው እንኳን እያወጡት ነው ጉዱ። የኛ ግን ማን ያውጣ? ማን ይናገር? ሀቅ ለማውራት በጣም እኮ ነው የሚያመው። ስታስቡት ያማል። እንደ አንድ ወሎዬ ገብቷችሁ ስታስቡት ያማል። የሚሰራው ስራ ማለት ነው። የወሎ ህዝብ እኮ ዘረኝነትን አያውቅም። የወሎ ህዝብ እኮ ፖለቲከኛ የለበትም። የወሎ ህዝብ እኮ መንግስት ይሄን አድርግልኝ ብሎ ጠይቆ አያውቅም።
የሚገርም ነው። የሚገርም። እዚህ ጋር አንድ እህቴ የጻፈችውን አይቼ በጣም ገርሞኛል ወላሂ። አርቲስት ከረዴማ የሚባል አለ።
ሲረዳ
ሲረዳ እንደዚህ ታፍኖ ተወስዶ አሁን የት እንዳለ ራሱ አይታወቅም ነው የምትለኝ። አርቲስት ከረዴማ እዛ ሄዶ ተፈናቅሎ
ተመልከት እንግዲህ ብዙ ነገር አለው። የሚገርም ነገር መሻይሆች መድኃኒት የላቸውም፣ በሞትና በህይወት ውስጥ ናቸው እየተባሉ መድኃኒት እንኳን ማን ያድርስላቸው? ስለዚህ ምንድነው እኔ እየተፈለገ ያለው ነገር ምንድነው? በተለይ ውጭ ያላችሁ የሚመቻችሁ ካለ ሰላማዊ ሰልፍ መውጣት አለባችሁ ነው የምለው እኔ ወደ ውጭ ሰላማዊ ሰልፍ መውጣት የምትችሉ ከሆነ ድምጻችሁን አሰሙ። ድምጽ እንዳይሰማ እየተደረገ ነው ያለው በአሁኑ ሰዓት። በየሄድክበት ተከታትለው ነው ሚዲያህን የሚዘጉት ያለ። ምንድን ነው የተፈለገው?
ትክክል። ብዙ ልጆች ራሱ እየተዘጋባቸው ነበር።
እኔ ቲክቶክ ተዘግቷል። እኔ ቲክቶክ ተዘግቷል። ለምን እኔ ወላሂ የማንንም ዘር መርጫ አይደለም፣ ግን ፍትህ ለወሎ ነው ያልኩት። በዚህ ብቻ በማለት ተዘግቷል።
አዎ ይዘጋሉ። በእርግጥ of course ብዙ ልጆች ተዘግቶባቸዋል።
ታዲያ እንዴት ነው ማለት ይሄ ነገር ምን ይመስላል ስታየው? ይሄ እውነት የጦርነት ነው? እውነት አብይን የመያዝ ነው? እውነት ህወሓትን የማጥፋት ነው?
አይደለም። የወሎን ህዝብ ለማጥፋት የተነሳው የአማራ ክልል መንግስት የወሎ ህዝብን ለማጥፋት የተነሳው ነገር ነው። ይሄ ልንገርህ፣ የሆነ ሚዲያ አለ፣ ፍትህ ለወሎ፣ ወሎ ህዝብ እየሞተ ነው ያለው ስል block ነው ያደረጉት። ትልቅ ሚዲያ ነው፣ ማን ሚዲያ የሚባል አለ፣ ስም ጠፋኝ። ስለዚህ ወሎ የሚባል ነገር እንዲነሳ አይፈልጉም። ወሎ እየተባለ ህዝብ እንዲባል በስመ አማራ እንዲጠራ ነው የተፈለገው። ግን እየተጎዳ ያለው፣ ችግሩን እየቀመሰ ያለው፣ ሞቱን እየቀመሰ ያለው፣ ህመሙን እየቀመሰ ያለው የወሎ ህዝብ ነው። የወሎ እናት ናት፣ የወሎ አባት ነው፣ የወሎ አርሶ አደር ነው። ሆ ብሎ ኧረ ወላሂ ኧረ እኔ እኮ የመጀመሪያውም ስራ አለበት ብያለሁ። ነገር ግን ለመሰለ ወልዲያ ላይ ወላሂ ወጣቱ 24 ሰዓት ተገትሮ ወር ሙሉ ሲጠብቅ ወንድሜ ምንድን ነበር ያለኝ እማረሳው፣ ሰኞ ሊያዝ ቅዳሜ አይ ካሁን በኋላ ተርፈናል መሰለኝ አይገቡም ካሁን በኋላ ብሎ ሲያበቃ ከዛ ሂደው ምን ያረጓቸው ወታደሩን አፍነው ወደ ሌላ ቦታ ላኳቸው። ስለዚህ እንደዚህ አይነት ስራ ነው እየተሰራ ያለው። እኔ ማዋላ እኔ አላውቅም ምን ማድረግ እንዳለብን ራሱ አላውቅም። ብቻ ለማንኛውም ሚዲያ ያላችሁ ፍትህ በሉ ማለት ነው። ኢንሻአላህ።
ኢንሻአላህ ጀዛኪላህ ኸይር እህታችን፣ ስለዚህ አስተያየት ከልብ እናመሰግናለን። እንግዲህ ያው ሌላ ሰው ሀሳብ መስጠት የሚፈልግ ካለ እሱን እንቀበልና ፕሮግራማችንን እንዘጋለን። ለወሎ ማህበረሰብ አሁንም እርዳታው አነሳደገ ቢያንስ እንኳ የተወሰነ ህይወታቸውን እንታደጋቸው የሚል መልእክታችን አሁንም ይቀጥላል። Specially የፌዴራል መንግስቱ ይመለከተዋል። እንዲሁም የክልሉ መንግስትም በተዋረድ ይመለከተዋል፣ በደንብ አድርጎ ይመለከተዋል። ግን የወሎ ማህበረሰብ እያለቀ ነው፣ በረሃብ እየተቀጣ ነው ያለው። በርካታ ሰው አሁንም ሚዲያ ላይ ወጥቶ እየለመነ ነው ያለው ማለት ይቻላል፣ እየተናገረ ነው ያለው። ድረሱልንም እያሉ ነው። በረሃብ አልቀናል እያለ እየተናገረ ስለሆነ ያለው ማህበረሰቡ የቻለ ሰው እንግዲህ ኢንሻአላህ ለወንድሞቻችን ለወገኖቻችን ደርስላቸው። ነገር ግን ጥያቄያችን አሁንም ይቀጥላል። እነሱ እርዳታ እስከሚያገኙ ድረስ በቂ እርዳታ ሊያገኙ ይገባል። መንግስት እንኳ ባይችል መንግስት እንኳ ራሱ ባይችል የውጭ እርዳታ ድርጅቶችን ማስገባት ይችላል። ይሄ የታወቀ ነው። ምናልባት እሱ ካልቻለ ማለት ነው። ስለዚህ አሁንም እኛ እንጠይቃለን፣ የወሎ ማህበረሰብም ሆነ ሌላውም በጦርነት ምክንያት ተፈናቅሎ ከቀየው በረሃብ እየተንገላታ ያለው እርዳታ እንዲያገኝ የሁሉም ሰው ኃላፊነት አለበት ማለት ነው። ስለዚህ ፕሮግራማችን ይሄን ይመስላል። ሌላ ሀሳብ መስጠት የማይፈልግ ካለ ፕሮግራም በዚህ ፈጽማለሁኝ። በሌላ ፕሮግራም እስከምንገናኝ ምን ነው አፉ በለኝ በምኑ ከልብ እናመሰግናለን። እንግዲህ ስለተከታተላችሁ ወገኖቻችን ሐቂቃ በጣም ያሳዝናል ያሉበት ሁኔታ።
በፎቶም አይታችሁታል። ማሳየቱ ትርጉም ከሌለው ብዬ ነው እንጂ ያው እንደዚህ ተቀናብሮ በጣም ብዙ ወንድሞቻችን እየተቀባበሉት ይገኛል። ስለዚህ በጣም ተርበው ነው ያሉት። የረሃብ እንትን ነው የሚያሳየው ፎቶ ምኑም እንደዚህ ነገር ነው። ስለዚህ የተላከ ነገር የለም። አብሽሪ፣ እኛ ጋር አልመጣም የተላከ ነገር። እንደዚህ ሆኖ ማየት በጣም ይከብዳል። እውነት ለመናገር ያሳዝናል። እንደዚህ በረሃብ አሳዝንም በጣም ወላሂ። ህፃናቶች እንደዚህ ሰውነታቸው ጠውልጎ፣ እናቶች እንደዚህ መነጋገር አቅቷቸው፣ በጣም አዛውንቶች ያረጁ ሰዎች በረሃብ ምክንያት እንደዚህ ሰውነታቸው ጥልግልግ ብሎ ስታዩ ያሳዝናል በጣም። ስለዚህ እኛ ብቻ አይደለንም፣ የዓለም ማህበረሰብ እውነት ለመናገር ይሄን ሲያይ ምን እንደሚሰማው ማንኛውም የሰው ልጅ በመሆኑ ትልቅ ስሜት አለውና ስለዚህ ወገኖቻችን ኢንሻአላህ እንርዳ ያለው ይሄ ነው የዛሬው ፕሮግራም። ስለተከታተላችሁ ከልብ አመሰግናለሁኝ። በያላችሁበት ሰላም ሁኑልኝ። ሰላማችሁ ይብዛ። ማህበረሰባችንንም ሀገራችንንም አላህ ይጠብቅልን። ሰላም።